በአዲስ ቪዲዮ ተመልሻለሁ። ጣት የሚያስቆረጥም እኔ ነኝ ያለ የቀይ ስር ሳንድዊች አሰራር ነው ይዤ የመጣሁትኝ። የዶሮንና የስጋን ሳንድዊች የሚያስንቅ የቀይ ስር ሳንድዊች አሰራር ነው። እንደምትወዱት ምንም ጥርጥር የለውም። ከወደዳችሁት ሁላችሁም የቤታችሁ ሰርታችሁ ሞክሩት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና ጠይቃለሁ። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ። አጠር መጠን ያለች ቪዲዮ ነች፣ ተከታተሉኝ። የተጠቀምኳቸው ግብአቶች ቀይ ስር፣ የተቀቀለ ቀይ ስር። ቀይ ስሩን ስቀቅል አላሳያችሁም፣ ለምን ቪዲዮው እንደ አያዝጋችሁ ብዬ ስላሰብኩኝ ነው። የተቀቀለ ቀይ ስር በረዣዥሙ ከተፌ አዘጋጅቻለሁ። ነጭ ሽንኩርት፣ ቀይ ሽንኩርት በረዣዥሙ የተከተፈ፣ የማያቃጥለውን ቃሪያ በረዣዥሙ የተከተፈ፣ ግማሽ የሻይ ማንኪያ black pepper፣ ግማሽ የሻይ ማንኪያ curry powder፣ አንድ ማጊ አድርጌ አዘጋጅቻለሁ። መጥበሻ ጥቤ ጥጃለሁ። መጥበሻ ላይ ሽንኩርት ጨምራለሁኝ። በነገራችን ላይ ሽንኩርቱን አድቅቃችሁ መክተፍ ትችላላችሁ። እኔ ግን ቀጠን ቀጠን አድርጌ በረዣዥሙ ነው የከተፍኩትኝ። ያለ አይደለ እንደ ፍላጎታችን። ሽንኩርቱ ትንሽ የተወሰነ ሆምት ካደረገልኝ በኋላ ዘይት ነው የምጨምረው። እጅግ በጣም የሚጣፍጥ የሳንድዊች አሰራር ነው። ስለዚህ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ትንሽዬ ዘይት ሳይበዛ ጨምሬያለሁ። ጋዜን ቅንስ አድርጌ ሽንኩርቴን አበስላለሁኝ። ሽንኩርቴን እንደዚህ በዘይቱ ጥብስ ካደረግኩኝ በኋላ ነጭ ሽንኩርት ነው የምጨምረው። ነጭ ሽንኩርቴን ጨምሬያለሁ። ነጭ ሽንኩርቱንም ጎረድ ጎረድ አድርጌ ነው እንትን ያልኩትኝ፣ አልፈጨሁትም። የተፈጨ አለኝ ግን ይህንን ነው የጨመርኩት፣ fresh ኡን ማለት ነው። የተፈጨውንም መጨመር ይቻላል። እንደዚህ ከሽንኩርቱ ጋራ ነጭ ሽንኩርቱን አበስለዋለሁ። ሽንኩርቴ ስለበሰለ ቅመማ ቅመሜን ጨምሬያለሁ። ለምን ሽንኩርቱ በጣም እንትን ማለት የለበትም እንዳይጠቁር ማለት ነው። ሽንኩርት ከጠቆረ የሆነ ለእይታ ራሱ ደስ አይልም። ስለዚህ ሲቀረው ነው ቅመም የጨመርኩበትኝ። አሁን ቅመሜን ከሽንኩርቱ ጋር በደንብ አድርጌ ጥብስ አደርጋለሁኝ። እንደዚህ በደንብ አድርጌ ከጠበስኩኝ በኋላ እዚህ ጋር ቀይ ስር እየቀቀልኩኝ ነው። ያላስገባሁት መስሎ ነበር፣ አስገብቼላችኋለሁ ማለት ነው። በእርግጥ የቀይ ስር አቀቃቀል ይጠፋባችኋል ወይንም ደግሞ ይጠፋብናል ብዬ ሳይሆን ለማስታወስ ያክል ነው። እንደምትመለከቱት በዚህ መልኩ ሽንኩርቴ በስሏል። አሁን ያዘጋጀሁትን ቀይ ስር እዚህ ላይ ጨምረዋለሁኝ። መግቢያ ላይም እንዳሳየኋችሁ በረዣዥሙ ሳሳ ሳሳ አድርጌ ነው የከተፍኩትኝ። እኔ ለሶስት ሰው የሚሆን ነው ማለት እንደዚህ በርከት ያለ አይደለም። እንደ ቤተሰባችሁ መጠን በርከት አድርጋችሁ መስራት ትችላላችሁ። የመጣፈጡን ነገር ለእኔ ተውት፣ በጣም ነው የሚጣፍጠው። እጃችሁን እንኳን ታጥባችሁት አይለቅም የሽታው ማለት ነው ከመጣፈጡ አንጻር። ስለዚህ ሴቶችዬ በዚህ መልኩ ሰርታችሁ ተመገቡ ማለትን እፈልጋለሁ። ለየት ያለ የሳንድዊች አሰራር ነው። እንደዚህ ከቅመሙ ከሽንኩርቱ ጋር በደንብ አድርጌ ቀላቅለዋለሁ ቀይ ስሩን። ጋዜን ታዲያ እስከ መጨረሻው መቀነስ አለብኝ። ለምን ግልብልብ ብሎ ሽንኩርቱ እንዳይቃጠል።
ሽንኩርቱም ሆነ ቀይ ስሩ ከተቃጠለ ለእይታ ራሱ ደስ አይልም። ትንሽዬ ጨው ጨምሬያለሁ። ለምን ቀይ ስሩም የተቀቀለ ስለሆነ፣ ስለዚህ ብዙም እሳት አይፈልግም። እንደዚህ ጨውን ከቀላቀልሁኝ በኋላ ቃሪያ ነው የምጨምረው። የሚያቃጥል ነገር የምትወዱ ከሆነ የሚያቃጥለውን ቃሪያ መጨመር ትችላላችሁ። እኛ ጋር የሚያቃጥል ነገር ስለማንበላ የማያቃጥለውን ቃሪያ ነው የጨመርኩትኝ። እንደዚህ በረዣዥሙ ከትፌ ትንሽ የተወሰነ ከቀይ ስሩ ከሽንኩርቱ ጋራ እቀላቅለውና ጋዜን አጠፋለሁ። ለምን ቃሪያው በደንብ እንዲበስል አልፈልግም፣ ሲቀረው ነው የምፈልገው። አያችሁት? ከለሩ ራሱ wow እንዴት ደስ ይላል። ከለሩ ትላላችሁ፣ ጣዕሙ ትላላችሁ። እጅግ በጣም ለየት ያለ የሳንድዊች አሰራር ነው። ይሄ ደግሞ ሳሞን ወይንም ደግሞ ዳቦ እንደዚህ ማልማሉን ስንጥቅ ስንጥቅ አድርጌ በሳህን አዘጋጅቻለሁ። አሁን ከዚህ ላይ ያቁላላሁትን ቁሌት እጨምራለሁኝ። እናንተን ለማሳየት ያክል ነው። ይኸው እዚህ ጋር እንደዚህ እያደረግኩኝ ጨምረዋለሁ። እጅግ በጣም የሚጣፍጥ ጣት የሚያስቆረጥም ሳንድዊች ነው። ይኸው በዚህ መልኩ ጨምሬያለሁ። ይህንን ይመስላል። እኔ ያልቆረጥኩትም መቁረጥም ይቻላል። ለየት ያለ የሳንድዊች አሰራር ነው። ሁላችሁም እየቤታችሁ ሰርታችሁ ቅመሱት፣ ትወዱታላችሁ። አሁን ደግሞ ወቅቱ የጾም ወቅት ስለሆነ ስለዚህ በዚህ መልኩ ሰርታችሁ ሁላችሁም ተመገቡ ማለት እንፈልጋለሁ። ለየት ያለ የቀይ ስር ሳንድዊች አሰራር ነው። እኔ በዚህ መልኩ ሰርቸዋለሁ። እንደምትወዱት ምንም ጥርጥር የለውም። ከወደዳችሁት ከተመቻችሁ አሁንም በድጋሚ እየቤታችሁ ሰርታችሁ ሞክሩት ማለት እንፈልጋለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ያድልልን እያልሁኝ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።